ሰላም ሰላም፣ ክብር ምስጋና፣ ውዳሴ፣ አምልኮ፣ ስግደት፣ ባለጠግነት ሁሉ ለእግዚአብሔር ይሁን። ክቡር የእግዚአብሔር ብሩካኖች፣ በእግዚአብሔር አምሳል የተፈጠራችሁ፣ በውድ ዋጋ ኢየሱስ ክርስቶስ የጠራችሁ፣ እንኳን ወደዚህ መልእክት በሰላም ተቀላቀላችሁ። ከዘላለም እስከ ዘላለም ኢየሱስ ይክበር። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ያድናል። ውድ በሆነው እግዚአብሔር ሆኖ ሳለ በሰው ልክ ስለኛ ብሎ ሊያድነን ሊፈውሰን ከእግዚአብሔር ጋር በዘላለማዊ እቅድ ሊያቀላቅለን ለታረደውና ለበጉ ለናዝሬቱ ለኢየሱስ ክርስቶስ ከዘላለም እስከ ዘላለም ክብር ይሁን። በነፍሳችን፣ በልቦናችን፣ በመንፈሳችን፣ በስጋችን ሊከብርና ሊገን የሚገባው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። እንደዚህ ይላል ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ ይላል። እንግዲህ ወንድሞች፣ ያ ማለት በኢየሱስ ክርስቶስ የሚያምን፣ እንደ መስተዋት የጌታን ፊት እያብለጨለጭን፣ ያም ማለት የእግዚአብሔርን መለኮታዊ ኃይሉን፣ ፈቃዱንና ጽድቁን፣ ቅድስናውን እያብለጨለጭን እንድንኖር፣ እንደ መስተዋት እያብለጨለጭን እንድንኖር፣ የጌታን ክብር እንደ መስተዋት እያብለጨለጭን ጌታ ከሚሆን መንፈስ ከክብር ወደ ክብር እንለወጣለን ይላል። ያም ማለት እግዚአብሔር ሲፈጥረን በዓላማውና በቅድስናው በዘላለሙ አጀንዳ ውስጥ እንድንጠቀለል በኢየሱስ ክርስቶስ በአዳምና ሔዋን ኃጢአት በሰይጣን የስህተት አስተምሮ ከወጣንበት፣ ከእግዚአብሔር ወይም ከሕልውናው ከኤደን ገነት ከተባረርንበት normally ወደ እግዚአብሔር ፍጹም ሙላቱ ከጊዜ ወደ ጊዜ እስከ ዕለተ ሞታችን ድረስ በኢየሱስ ክርስቶስ አማካኝነት በአብ ፊት ለመቅረብ ድፍረትን ባገኘንበት በመንፈስ ቅዱስ በመሞላት ዕለት ተዕለት እንደ እግዚአብሔር ቃል እውነት ለእግዚአብሔር ክብርና ለመንግስቱ ፈቃድ መገዛት እንድንችል እግዚአብሔር ጸጋውን ሊያበዛልን በኢየሱስ ክርስቶስ ተገልጦልናል። ስለሆነ በኢየሱስ ክርስቶስ አዳኝነትና ጌትነት በማመን በእውነት መንገድ መጓዝ የምንችልበትን ጸጋና ኃይል ተሰጥቶናል ማለት ነው። ስለሆነ በእምነትና እግዚአብሔርን በማምለክ ብቻ ወደዚህ እቅድ መጽናት እንችላለን ማለት ነው። ወደ ዘላለማዊ ሕልውናው መቆየት እንችላለን ማለት ነው። ከዚህ የዘለለ የመኖር ዋስትናችን ከኛ የራቀ ነው። የመኖር ህልውናችን ያልተረጋገጠ ነው ማለት ነው። ዋስትናችን ህልውናችን በእግዚአብሔር ህልውና ውስጥ መሆን ብቻ normally ሰው ሆነን የተፈጠርንበትን ዓላማ ሊያሳካ ይችላል ማለት ነው። በእግዚአብሔር አምልኮ፣ እግዚአብሔር በማምለክ ለእግዚአብሔር ክብር መኖር ካቃተን እኛ ሰው ሆነን የተፈጠርንበትን ዓላማ ስተናል ማለት ነው። በእግዚአብሔር አምሳል በቅድስና በጽድቅ በዘላለማዊ እቅድ ከእግዚአብሔር ጋር በኢየሱስ ክርስቶስ ጌትነትና አዳኝነት እግዚአብሔር አብን በሰማይ በዙፋኑ ላይ የተቀመጠውን የታረደልንን የናዝሬቱ ኢየሱስ ክርስቶስን ባለማምለክ፣ ባለመከተል፣ መንፈስ ቅዱስን ባለመስማት የምንጓዝ ከሆንን ሰው የመሆናችን ምስጢር አላወቅንም። ከአውሬ አንተናነስም። ከጣዖት ከሚያመልኩት ከጣዖት አንተናነስም። ጣዖት ነን ማለት ነው። አውሬ ነን ማለት ነው። ከሌላው አውሬ ሰው የተባልንበት በምንድን ነው? በማሰብ ነው። እግዚአብሔር የራሱን እስትንፋስ እፍ ማለቱ normally ከእግዚአብሔር ጋር የእሱን ህልውናውን፣ መንፈሱን ወይም የዘላለማዊ እቅዱን ደግሞ ህያው ማንነትን የማሰብ አቅምን ከእግዚአብሔር እንደተቀበልን ሌላን ማስተዳደር የምንችልበትን አእምሮና አስተሳሰብ መጋራታችንን መርሳት መቻል አለብን። አለመርሳት ለመኖርም እንደ እግዚአብሔር በማሰብ በእግዚአብሔር መንፈስ፣ በእግዚአብሔር መንፈስ ቅዱስ፣ በእግዚአብሔር ቃል እውነት በመመራት የመኖራችንና የመፈጠራችን ምስጢር ለሌላም በማጋራት ለእግዚአብሔር ክብር መኖር መቻል አለብን ማለት ነው። እንደ እግዚአብሔር አምሳል የመፈጠር ዓላማ ከረሳን እኛ ከጣዖት አንተናነስም፣ ጣዖት ነን ማለት ነው። የእግዚአብሔርን ክብር የምንጋራ ነን ማለት ነው። ሰይጣን ነን ማለት ነው። ከሰይጣን አንተናነስም። ምክንያቱም እግዚአብሔር የማናክብር፣ የእግዚአብሔርን ቃል እውነት የማናክብር ከሆነ፣ ኢየሱስ ክርስቶስን የማናክብር ከሆነ፣ መንፈስ ቅዱስን የማንሰማ ከሆነ ጣዖት ነን፣ አውሬ ነን። በእግዚአብሔር አምሳል እየኖርን አይደለንም ማለት ነው። ልብ በሉ። እዚህ ጋር ማሰብ መቻልና ወይም እንደ ሰው የምናስብ ከሆንን እግዚአብሔርን መምሰል የግዴታችን ነው ማለት ነው። እንደ እግዚአብሔር መቀደስ፣ እንደ እግዚአብሔር መጽደቅ የግዴታችን ነው ማለት ነው። ወደን ሳይሆን የግዴታችን ነው። ምክንያቱም እግዚአብሔርን ካልመሰልን አዳምና ሔዋን ከኤደን ገነት እንደተባረሩ ከእግዚአብሔር ሕልውና ተባረናል። በቁም ሞታችኋል፣ በቁም ሞተናል ማለት ነው። ምክንያቱም አውሬ እግዚአብሔርን እንደ እግዚአብሔርነቱ አያውቀውም። ምክንያቱም አውሬ በእግዚአብሔር አምሳል ስላልተፈጠረ፣ ሌላ እንስሳ ከሰው በዘለለ ሌላው እንስሳ በእግዚአብሔር አምሳል አልተፈጠረም። እንደ እግዚአብሔር እንዲያስብ እግዚአብሔር በራሱ አምሳል የፈጠረው ሰውን ብቻ ነው። በራሱ መልክ የፈጠረው ሰውን ብቻ ነው። ካልሆነ እንደ እግዚአብሔር ለመኖር ካልፈለጋችሁ በጽድቅ እግዚአብሔርን በማምለክ፣ ኢየሱስ ክርስቶስን በመስማት፣ መንፈስ ቅዱስን በመስማት ለመኖር ካላቀዳችሁ፣ ካላሰባችሁ እንስሳ ነን፣ የጫካ አውሬ ነን ማለት ነው። አገርን የምናፈራርስ፣ የእግዚአብሔርን ሰላም፣ የእግዚአብሔርን በጎ ፈቃድ የምናፈራርስ ከሆነ፣ የምንቃወም ከሆነ የጫካ አውሬ ነን፣ እንስሳ ነን፣ ከከፍት ነን ማለት ነው። ነገር ግን እንደ እግዚአብሔር እግዚአብሔርን ፈቃድ በመጠበቅ፣ ኢየሱስ ክርስቶስን በመከተል፣ መንፈስ ቅዱስን በመስማት የምንከተል ከሆነ እውነት እግዚአብሔርን እናከብራለን፣ እግዚአብሔርን እናመልካለን ማለት ነው። ነገር ግን ኢየሱስ ክርስቶስን የማንሰማ፣ የእግዚአብሔርን ቃል እውነት የማንሰማ፣ መንፈስ ቅዱስን የማንሰማ ከሆነ፣ ለጣዖት የምንሰማ ከሆነ፣ ለሰይጣን አምልኮ የምንሰማ ከሆነ፣ ለተለያየ ጣዖቶች እያመለክን ሰይጣን የምናመልክ ከሆነ ከእግዚአብሔር ርቀናል። ጫካ ውስጥ ያለ አውሬ ነን፣ እንስሳ ነን ማለት ነው። በድን ነን፣ ሬሳ ነን ማለት ነው። እኔ ይሄን እነግራችኋለሁ ዛሬ። ምክንያቱም በጫካ ውስጥ የሚኖር አንድ ቀን ይሞታል። እግዚአብሔር በአምሳሉ ስላልተፈጠረ ነፍሱ ወደ መቃብር ይሄዳል። እንደ ጥበበኛው ሰለሞን መክብብ መጽሐፍ ላይ የሰው ነፍስ ከእንስሳ የሚለየው ወደ እግዚአብሔር ይሄዳል የሰው ነፍስ። ነገር ግን የእንስሳ ነፍስ ወደ መቃብር ሄዶ እዛው ይቀራል ከሬሳው ጋር። ነገር ግን የሰው እግዚአብሔርን የሚከተል ከሆነ፣ ኢየሱስ ክርስቶስን የምንከተል ከሆነ፣ መንፈስ ቅዱስን የምንሰማ ከሆነ ነፍሳችን ወደ እግዚአብሔር እስትንፋስን ወደ ሰጠ ወደ እግዚአብሔር ይሄዳል ማለት ነው። ስለሆነ እነግራችኋለሁ ዛሬ በገሃነም እሳት ከመማገድ፣ በገሃነም እሳት አመድ ከመሆን፣ አመድ የሆነውን ሰይጣን አትከተሉ። አመድ የሆነውን ጣዖት አትከተሉ። በሰይጣን በጣዖት ጀርባ የሚመለክ ሰይጣን ነው። አመድ የሆነው ሰይጣንን የሚከተል አመድ ሊሆን የሚፈልግ ነው ማለት ነው። በገሃነም እሳት የሚማገድ የማገዶ እንጨት፣ የገሃነም የማገዶ እንጨት ከመሆን ኢየሱስ ክርስቶስን በማምለክና መንፈስ ቅዱስን በመስማት ወደ እውነት መቀላቀል፣ ወደ ዘላለም እቅድ፣ ወደ እግዚአብሔር እቅድ ለመቀላቀል ብርቱና ትጉ ሰራተኛ፣ ትጉ ወታደር መሆን ያስፈልገናል ማለት ነው። በገሃነም እሳት፣ በዲኑ እሳት ለመማገድ የማገዶ እንጨት ላለመሆን እውነትን መከተል፣ እግዚአብሔርን መከተል፣ እግዚአብሔርን ማክበር፣ መንፈስ ቅዱስን ማክበርና ኢየሱስ ክርስቶስን በማመን በጌትነቱና በአዳኝነቱ እውነት ጎራ መቀላቀል ያስፈልጋል ማለት ነው። ስለሆነ ወንድም እህቴ፣ እኔ እነግርሃለሁ፣ እነግርሻለሁ፣ አመንክም አላመንክም አስመስለህ አማኝ ነኝ ብለህ ክርስቲያን ነኝ ብለህ ለመኖር አትጣጣር። እኔን ወይም ሰውን ልታስመስል ትችላለህ። እግዚአብሔርን ነፍስና ቅልጥምን ሊለይ የሚችለውን፣ የልቦናን ሐሳብና መንፈስን መለየት የሚችለውን እግዚአብሔር መሸወድ አትችልም። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። ከኃጢአት፣ ከዘላለማዊ ፍርድ፣ ከእግዚአብሔር ሕልውና ከራክበት አዳምና ሔዋን በሰይጣን አማካይነት ስተው ዛሬም ሰይጣን ሰውን ጣዖት በተለያየ አጋጣሚ በብር እያሳሳተ፣ በገንዘብ፣ በዚህ በምድራዊ ቁሳቁስ እያሳሳተ ይገኛል ማለት ነው። ከመታለል ከመሸወድ ተመለስ። ወደ ኢየሱስ ክርስቶስ ተመለስ። ወደ መንፈስ ቅዱስ ምሪት ተመለስ። ወደ እግዚአብሔር ቃል እውነት ተመለስ። የእግዚአብሔርን በጎ ፈቃድ ለመከተል ዝግጁ ሁን። እና ዛሬ ላይ አብይ መልእክት ሊሆን የሚችለው ወይም ማስተላለፍ እኔ የፈለግኩት እነዚህ አሁን ያብራራኋቸውን ሳትጠብቅ፣ ለምሳሌ እኔን ለማለት እንደሞከርክ፣ የኔ ሰው ነህ፣ የኔ ሰው ነህ ለማለት እንደሞከርክ፣ ሌላውንም ወንዱን፣ ሴቱን፣ አገልጋዩን ወይም ሰባኪውን፣ ቄሱን ወይም ቄስ ያልሆነውን ሰው፣ ወንጌላዊ ያልሆነው፣ እግዚአብሔር በወንጌላዊ ብቻ አይደለም የሚከበረው፣ በቄስ ብቻ አይደለም የሚከበረው፣ በዘማሪ ብቻ አይደለም የሚከበረው። በተራ ማህበረ ምእመናንም ምእመን እግዚአብሔር ይመለካል፣ ይከበራል። ያኔ ከኢየሱስ ክርስቶስ ጋር ከተሰቀሉት ወንበዴዎች አንዱ በአይሁድ ፊት ኢየሱስ ክርስቶስን ኃጢአት የለውም ብሎ በመመስከሩ፣ እውነት ጌታ እንደሆነ በመመስከሩ የእግዚአብሔር ዘላለሙ እቅድ ውስጥ ለመቀላቀል ችሏል ማለት ነው። እንደዛ ኢየሱስ አለ፣ በመንግስት ዳግም ስትመለስ አስበኝ ባለ ጊዜ ከአሁኑ በአባቴ መንግስት ትሆናለህ፣ በገነት ትሆናለህ ብሎ ኢየሱስ ክርስቶስ መለሰለት። ስለሆነ ይሄኛውን እንደ ዋስትና ለመጠቀም ደግሞ እንዳትጣጣር። ይህን መጥቀሴ normally በቤተ ክርስቲያን ሹመት ያለ ሰው ብቻ አይደለም የእግዚአብሔርን መንግስት መቀላቀል የሚችለው ለማለት ስለፈለግኩ ነው። ነገር ግን ጣዖትን በሰይጣን መጠንቆልን፣ ሰይጣን ማምለክን፣ የተለያየ ባዕድ አምልኮን መከተልን ትተህ በኢየሱስ ክርስቶስ ሕልውና በእግዚአብሔር ቀኝ በኢየሱስ ክርስቶስ አማካኝነት መቀላቀል ከፈለግ የእውነትን መንገድ ተከተል። ኢየሱስን ተከተል፣ መንፈስ ቅዱስን ተከተል። መንፈስ ቅዱስን ስማ፣ እግዚአብሔርን ቃል ስማ፣ እግዚአብሔርን ስማ። በኢየሱስ ክርስቶስ ተጠመቅ፣ በመንፈስ ቅዱስ ተጠመቅ፣ በእግዚአብሔር አብ ተጠመቅ። ነገር ግን ከዚህ አጉድለህ እኔን የኔ ሰው ነህ፣ የኔ ሰው ነህ በማለት እንደሞከርክ ሌላውንም እንደዛ ለማውራት እንዳትሞክር። አስመሳይ የጣዖት ተላላኪ፣ አስመሳይ የሰይጣን ተላላኪ፣ አስመሳይ የጥልቁ ተላላኪ፣ ስማ ልንገርህ፣ የኔ ሰው መሆን አትችልም። እኔ የኢየሱስ ክርስቶስ ነኝ። የኢየሱስ ክርስቶስ ጎዳና የምትከተል ሰው ከሆንክ የእግዚአብሔር አብ መንግስት አብሮ ሰሪ ነን ማለት ነው። የእግዚአብሔር መንግስት አብረን የምንሰራ ሰው ከሆንክ ብቻ የኔ ሰው መሆን ትችላለህ። እኔ የኢየሱስ ክርስቶስ መንግስት በጎ ወታደር ነኝ። የኢየሱስ ክርስቶስ አምባሳደር ነኝ። እኔ የሰላም አዋጅ ነጋሪ ነኝ። እኔ የእውነት መንግስት ነጋሪ ነኝ። እኔ የኢየሱስ ክርስቶስ እቅድ የዘላለማዊ ፈቃድ ነጋሪ ነኝ። እኔ የኢየሱስ ክርስቶስ አምባሳደር ነኝ። በሰማይ በእግዚአብሔር ዘንድ በኢየሱስ ክርስቶስ አማካኝነት የተሰወርኩ የኪዳን ልጅ ነኝ። እኔ የኢየሱስ ክርስቶስ ልጅ ነኝ። እኔ ሞትና ሲኦልን ድል አድርጎ የተነሳውን የናዝሬቱ ኢየሱስ ክርስቶስ የትንሣኤውን ኃይል የማውጅ ነኝ። የኔ ሰው መሆን የምትችለው ኢየሱስ ክርስቶስን ስትከተልና እግዚአብሔር አብን ስታመልክ መንፈስ ቅዱስን ስትሰማ ብቻ ነው። ጎጠኝነትን፣ ጎሰኝነትን፣ ዘረኝነትን የምታባዛ ከሆነ፣ ልዩነትን፣ ክፍፍልን፣ ክርክርን የምታባዛ የምትዘራ ሰው ከሆንክ የኔ መሆን አትችልም። ኢየሱስ ክርስቶስ እንዲህ ብሎ መልሷል። በማርቆስ ምዕራፍ 3 ከቁጥር 32 እና እስከ 35 ባለ ውስጥ እዚህ ማረጋገጫ ልስጥ። ኢየሱስ ክርስቶስን ወንድሞቹ እና እናቱ normally በውጭ መጥተው ቆመው በዙሪያው በመቅደሱ ዙሪያ የነበሩ ሰዎች ስላዩት እነሆ እናትህ ወንድሞችህ በውጭ ቆመው ይፈልጉሃል አሉት። በመቅደሱ ወይም በቤተ ክርስቲያኑ ዙሪያ የነበሩ ሰዎች ማለት ነው። ነገር ግን ኢየሱስ ክርስቶስ ሲመልስላቸው እንዲህ አለ። ማን ናቸው እናቴም፣ እነማን ናቸው ወንድሞቼስ ካለ በኋላ እነሆ እናቴ ወንድሞቼም የእግዚአብሔርን ፈቃድ የሚያደርግ ሁሉ እነርሱ ወንድሜ ነው እህቴም እናቴም አለ። እና የኢየሱስ ክርስቶስ ወንድሞቹ፣ የኢየሱስ ክርስቶስ እህቱ፣ የኢየሱስ ክርስቶስ እናቱ ሊሆን የቻሉት የእግዚአብሔርን ፈቃድ የሚያደርጉ መሆን እንደሚችሉ ብቻ ነው ማረጋገጫ የሰጠው። ዛሬም በዚህ በምድራዊ መስፈርት እኔ ጋር ስለቀረብክ ወይም በልቦናህ በስጋህ መንፈስ ለልቤ ወይም ለመንፈሴ መንገር ስለፈለክ ወንድሜ መሆን አትችልም፣ እህቴ መሆን አትችልም። እኔ ልንገርህ አሁንም ሌላ ማረጋገጫ፣ የኢየሱስ ክርስቶስ ወንድሞቹ የዘብዴዎስ ልጆች ያዕቆብና ዮሐንስ ኢየሱስ ክርስቶስን ቀርቦ በክብርህ ጊዜ አንዳችን በቀኝህ አንዳችን በግራህ መቀመጥ ስጠን አሉት። ኢየሱስ ክርስቶስ እንዲህ ብሎ መለሰላቸው፣ የእግዚአብሔርን ክብር መውረስ የሚችል በእግዚአብሔር ቀኝ ኢየሱስ ክርስቶስ እንደተቀመጠ በእግዚአብሔር መንግሥት ውስጥ መቀመጥ የሚችል ወይም የእግዚአብሔርን ክብር መጋራት የሚችል የዘላለሙ እቅድ ውስጥ መካተት የሚችል ለተሰጠላቸው በግራና በቀኝ መቀመጥ ለተዘጋጀላቸው ነው ብሎ መለሰላቸው። በመንፈስ ለመንፈሴ ለልቤ ያንተ ሰው ነኝ ነአትኮታኒ ነአትኮታኒ ነይዶሱና ያንተ ሰው ነኝ፣ ያንተ ሰው ነኝ በመንፈስህ ለልቤ ለመንፈስህ ስላልክ የኔ ሰው መሆን አትችልም። የኔን ሰው መሆን የሚችል የእውነትን መንገድ ቀና አስተሳሰብ ያለው እግዚአብሔርን የሚያመልክ ኢየሱስ ክርስቶስን የሚከተል መንፈስ ቅዱስን የሚከተል ብቻ ነው። በስጋ መንፈስ፣ በሰይጣን መንፈስ፣ በጣዖት መንፈስ ስለነገርከኝ እኔ የኔ ሰው ማድረግ አልችልም። መንፈስም ስጋም ነፍስም እግዚአብሔርን የሚያመልክ መሆን አለበት። መንፈስም ስጋ ነፍስም ለእግዚአብሔር የተቀደሰ መሆን መቻል አለበት። ሁለንተናህ ይቀደስ ይላል የእግዚአብሔር ቃል። መጽሐፍ ቅዱስ ሁለንተናህ ይቀደስ ይላል። መንፈስህ፣ ስጋህ፣ ነፍስህ ይቀደስ ይላል። ስጋዬ እንዲቀደስ ነው እኔ የምፈልገው። እኔ መንፈስን ለቅድስና ነው ማዘጋጀው። ወንድሜ እህቴ፣ መንፈስህን ለቅድስና አዘጋጅ፣ ነፍስህን ለቅድስና አዘጋጅ፣ ስጋህን ለቅድስና አዘጋጅ። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ይላል። እንደዚህ ብሎ በዘዳግም 6ኛው ምዕራፍ ላይ ተጽፏል። እንዲሁ ደግሞ ኢየሱስ ክርስቶስም ፊተኛይቱ ትእዛዝ የትኛው ነች ብሎ ፈሪሳዊ በጠየቀ ጊዜ እንዲህ ብሎ መልሷል። ጌታ አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ ተብሎ ተጽፏል። ፊተኛይቱ ይህች ናት ብሎ ኢየሱስ ክርስቶስ መልሶላቸዋል። የምትወድ ከሆነ ኢየሱስ ክርስቶስን በፍጹም ልብህ እግዚአብሔር አብን በዙፋን ላይ የተቀመጠውና ለእኛ ስለ ኃጢአታችን ስርየት ደሙን ያፈሰውን በጉ የታረደውን እሱን በመውደድ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም መንፈስህ እሱን በመውደድ እሱን የግልህ አዳኝህ የግል ጌታህ ለማድረግ ተጣጣር። ሰውን ወንዱን ሴቱን የኔ ነኝ ያንቺ ነኝ ወይም እንደዛ በማለት ራስን እያደለልክ ራስን እያታለልክ ለመኖር አታቃጥር፣ አታስመስል። እግዚአብሔር ያንተ ከሆነ፣ ኢየሱስ ያንተ ከሆነ ሁሉ ያንተ ነው። እግዚአብሔር መንግስቱን ያንተ አድርጎ ከሰጠህ ኢየሱስ ክርስቶስ በአብ ቀኝ የተቀመጠውን የእግዚአብሔርን መንግስት በእሱ አማካኝነት የዘላለምን ኪዳን ወራሽ አድርጎ ከጠራ ከሾመህ ሁሉ የአንተ ነው። እግዚአብሔርን ያንተ ለማድረግ ሞክር። ኢየሱስ ክርስቶስን የአንተ ለማድረግ ሞክር። ጣዖትን እያመለክ፣ የጥልቁን ሰይጣን እያመለክ፣ የሰይጣንን ጎዳና እየተከተልክ፣ ጣዖትን እያመለክ፣ ሰይጣን እያመለክ፣ ሰማይ ምድሩ ያለውን የምታየውን ማይታየውን እያመለክ፣ የጥልቁን አጀንዳ አመድ የሆነውን ሰይጣን የምትከተል ከሆነ አንተም አመድ ነህ። ነገ በገሃነም እሳት ትማገዳለህ። የማገዶ እንጨት ነህ። ሰይጣን አመድ ነህ እግዚአብሔር ካለ አንተም ሰይጣን የምትከተል ጣዖትን የምትከተል ከሆንክ በሰማይ በምድር ያለውን የማታየውን ሰይጣን የምታመልክ የምትከተል ከሆነ የማገዶ እንጨት ነህ። የገሃነም እሳት የማገዶ እንጨት አመድ ነህ። ሰይጣንን አመድ ነህ። በምድር ላይ የሚያዩት አመድ normal እንደሆንክ ይቆጥሩሃል። እግዚአብሔር ካለ ከውስጥ እሳት አውጥቻለሁ፣ ይችም እሳት መልሳ በልታለች ብሎ ሰይጣንን ካወገዘ የሰይጣንን ጎዳና የምትከተል አንተም አመድ ነህ፣ አንቺም አመድ ነሽ። የገሃነም እሳት ማገዶ ነህ፣ ማገዶ ነሽ። ና እኔ አስረዳሃለሁ፣ ነይ እኔ አስረዳሻለሁ። ስለሆነ እኔን የኔ ነህ፣ እኔን ደግሞ እንደዚሁ ደግሞ በሌላ በመንፈስ ልታወራ የምትሞክር ከሆነ መንፈሴ ለእግዚአብሔር ብቻ ለመንፈስ ቅዱስ ብቻ ነው ዝግጁ የሚሆነው። ለሰው መንፈስ መንፈሴ ዝግጁ አይደለም። ለሰይጣን ለጣዖት መንፈሴ ዝግጁ አይደለም። መንፈሴ የተዘጋጀው፣ ጆሮ የተዘጋጀው፣ ልቦና የተዘጋጀው ለመንፈስ ቅዱስና ለእግዚአብሔር ክብር ብቻ ነው። እግዚአብሔርን አክብሬ እግዚአብሔርን ብቻ አምልኬ ዘመኔ ያልቃል። ምናልባት በምድራዊ እንደ ወንድም እንደ እህት ከሆነ እንደ ሰው ፊት ለፊት በማውራት አምናለሁ። በዚህ ነው እምነቴ። ፊት ለፊት እንደ ሰው አፍ እግዚአብሔር የሰጠው ፊት ለፊት ሰው እንዲያወራ ነው። በመንፈስ ሰው እንዲያወራ አይደለም። ፊት ለፊት ሰው እንዲያወራ ነው እግዚአብሔር አፍን የከፈተው። አፍን እግዚአብሔር የሰጠው። ጆሮ ደግሞ እንደዛ ሰው በአፍ ሲያወራ ጆሮ እንዲሰማ ነው የተፈጠርነው። ሰው የተፈጠረው እውነት በፊት ለፊት በማጋለጥ ፊት ለፊት በአፍ እንዲያወራና በጆሮ እንድንደማመጥ ነው እንጂ በስጋ መንፈስ በጣዖት መንፈስ ለስጋ ፍላጎት እንድንኖር አይደለም እግዚአብሔር የፈጠረን። የእግዚአብሔር ዓላማ ለዘላለም የዘለቀው መንፈስ ቅዱስን በመከተል የእግዚአብሔር ምሪት ከእግዚአብሔር ቃል እውነት እንድንረዳና እግዚአብሔርን ብቻ በመስማት እንድንጓዝ ነው። በመጨረሻው አንዲት ሴት normally ኢየሱስ ክርስቶስ ሰይጣንን ባወጣ ጊዜ በገሰጸ ጊዜ ሰይጣን አንፈራግጦ ከወጣ በኋላ በብኤልዘቡል አጋንንትን ያወጣል፣ በብኤልዘቡል ሰይጣንን ያወጣል ብለው አፌዙበት። ስለሆነ ብኤልዘቡል የሰይጣን አለቃ ነው። ሰይጣንን ኢየሱስ ክርስቶስ ባወጣ ጊዜ በብኤልዘቡል ሰይጣንን ያወጣል አሉት። ምክንያቱም በዚህ ጊዜ ታዲያ እኔ ሰይጣንን በብኤልዘቡል የማወጣ ከሆነ መንግስቱ እርስ በራስ ይጣረሳል ወይም ይቀዋወማል ማለቱ ነው ብሎ ከመለሰ በኋላ እናንተ እንደዚህ የምታፌዙባችሁ ሰይጣንን የሚገስጸው ወይም ሰይጣንን ሳወጣ እናንተ የምትፎግሩ ወይም የምታፌዙ ከሆነ ከአንዱ ሰይጣን ከአንዱ ከወጣ ደግሞ እናንተ እንደዚህ የተቃለዳችሁ ዳግም መልሶ ከገባ ደግሞ ሰባት እጥፍ ይዞ ይገባበታል ብሎ እውነትን ሲያጋልጥ እና ሌላ ተጓዳኝ ትምህርቶችን ሲያስተምር ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘቡ በሰላም ይሆናል አለ። ነገር ግን ጋሻና ለእኛ ለአሁኑ ለክርስቲያን ወይም ኢየሱስ ክርስቶስን እናመናለን፣ የእውነትን መንገድ እንከተላለን የምንል ከሆነ ጋሻችንና ጦራችን ኃይላችን ኢየሱስ ክርስቶስ ነው። የመዳን ቀንድ የሆነው ሰይጣንን በሞት ያስፈራራ የነበረውን አፈር ድሜ ያስበላው ሞትና ሲኦልን ድል ያደረገው የናዝሬቱ ኢየሱስ ነው። ኃይለኛ ጋሻችን ኃይላችን ነው፣ ጦራችን የሆነው የእውነት የመዳን ራስ ቁር የሆነልን የእውነት የእምነት ጋሻችን፣ የመንፈስ ሰይፋችን፣ የመዳን ራስ ቁር፣ የወንጌል ሰይፍ፣ የመንፈስ ሰይፍ የመሆንልን የሚችል እግሮቻችን በወንጌል ተጫምቶ እንዲቆሙ ሐዋርያ ጳውሎስ ያስተማረን የጽድቅ ጥሩርን እንድንለብስ ነው። የእውነት መቀነትን እንድንታጠቅ ነው። ኃይላችን፣ ኮራታችን፣ ጋሻችን፣ መከታችን ሊሆን የሚችል በኢየሱስ ክርስቶስ ማመን ብቻ ይሆናል ማለት ነው። እግዚአብሔር አብ የወደደው ደስ የተሰኘበት እሱን ስሙት። እግዚአብሔር አብ ያለው መንገድና እውነት ሕይወት እኔ ነኝ ኢየሱስ ክርስቶስ ያለው። ካልሆነ ይህን መንገድና እውነት ሕይወትን የትንሣኤውን ኃይል መከተል ከናቅነው ጋሻችን፣ ኃይላችን፣ ጦራችን መሆን የሚችል ኢየሱስ ክርስቶስን የምንንቅ ከሆነ፣ ከኢየሱስ ክርስቶስ የማንሰማ ከሆነ፣ ከቃሉ የማንሰማ ከሆነ፣ ከእግዚአብሔር የማንሰማ ከሆነ እንግዲህ እኛ ወይም ወንድም እህት በገሃነም እሳት ከመማገድ ምንም ሌላ አማራጭ የለሽም። አመድ ነሽ፣ አመድ ነህ። የማገዶ እንጨትነትን እንዳትረሳ። በገሃነም እሳት ልትማገድ፣ በዲኑ እሳት ልትቃጠልና ልትጠበስ እንደሆነ ይሄን ማረጋገጫ አረጋግጥልሃለሁ። በኢየሱስ ክርስቶስ እመን። በኢየሱስ ጌትነት፣ በኢየሱስ ክርስቶስ አዳኝነት፣ በእውነቱ መንገድ በዘላለሙ እቅድ ውስጥ ተካተት። እኔ በስነ ስርዓት አረጋግጬ እነግርሃለሁ። እና አንዲቷ ሴት ይህን ትምህርት ካስተማረ በኋላ ከህዝቡ አንዲት ሴት ድምፅዋን ከፍ አድርጋ የተሸከመችህ ማፀንና የጠባሃቸው ጡቶች ብፁዓን ናቸው አለች። ምክንያቱም በኢየሱስ ክርስቶስ ተደንቃ ነው። በኢየሱስ ክርስቶስ ትምህርቱና እንዴት ሰይጣንን እንደተቃወመ፣ ብኤልዜቡልን ሰይጣንን የሐሰት አባት እንደሆነ፣ ምክንያቱም ጋሻና ጦር ይዞ አንድ ኃይለኛ ሰው ቤቱን ቢጠብቅ ሌባው normally ወደ ቤቱ እንደማይገባ ነው። ንብረቱ እንደማይዘረፍ ነው። ነፍስህ በገሃነም እሳት ከመቃጠል እንድታድግ ከፈለክ፣ ከመማገድ አመድ ከመሆን እንድትጠበቅ ከፈለክ በኢየሱስ ክርስቶስ እመን። የመዳን ራስ ቁር የሆነው የናዝሬቱ ኢየሱስ ክርስቶስ ነው። እግዚአብሔር ነው። በእግዚአብሔር እመን። በኢየሱስ ክርስቶስ እመን። ሌባ ነው። ሰይጣን ሌባ ነው። ጣዖት አታምልክ። ሰይጣን የተፈጠረ ነው። አዳምና ሔዋንን ያሳተው ነው። ሌባ ነው። ያንተን ቤት፣ ያንቺን ቤት፣ ያንቺን ነፍስ፣ አጥንትህን፣ አጥንትሽን፣ ነፍስህን፣ መንፈስህን በገሃነም እሳት እንዳይቃጠል ሌባው ሰርቆ ለገሃነም እሳት ከማማገድ እንድተው ከፈለግ ኢየሱስ ክርስቶስን ተከተል። መንፈስ ቅዱስን ስማ። ሰይጣን ጣዖትን አትስማ፣ አትስሚ። ስለሆነ ኢየሱስ ክርስቶስ የዚህ አይነት ድንቅ ትምህርትን ያስተምራል ማለት ነው። እና አዎን የእግዚአብሔርን ቃል ሰምቶ የሚጠብቁት ናቸው ብፁዓን ብሎ ኢየሱስ ክርስቶስ በሉቃስ 11ኛ ምዕራፍ ከቁጥር 20 ወይም ከቁጥር 19 እስከ 28 ላይ እንደዚህ ብሎ ይመልሳል ማለት ነው። ይሄን ማተኮር የፈለኩበት ምክንያት ማገዶ ነይ ስላልኩ አትበሳጭ፣ ማገዶ ነሽ ስላልኩሽ አትበሳጭ፣ አመድ ነሽ አመድ ነህ ስላልኩ አትበሳጭ። ምክንያቱም እግዚአብሔር ለሰይጣን ያራራው ሰይጣንን አመድ ነው ካለ የሰይጣንን መንግስት የሚከተል አመድ ነው፣ የማገዶ እንጨት ነው። የገሃነም እሳት የማገዶ እንጨት ነው። አጥንቱ፣ ደም፣ ነፍሱ፣ መንፈሱ ከመማገድ ምንም ዋስትና የለውም። ሊማገድ ነው፣ አመድ ሊሆን ነው። በገሃነም እሳት አጥንቱ፣ ደም፣ ነፍሱ፣ መንፈሱ ሊጠበስ ነው፣ ሊቃጠል ነው። ለዘላለም፣ ለዛውም ለዘላለም ሊቃጠል ሊጠበስ ነው። እና ከኔ ምን ፈለግ ምን ፈለግሽ? በመንፈስ አታውራኝ። ሌላ ሰውንም ወንዱን ሴቱን አገልጋዩን አታውሩ አታውሪ። ምክንያቱም የሰውን ስም ጠርታችሁ በመንፈስ አታውሩ። በገሃነም እሳት እንጨት የሆነ ሰው ለምን የሰውን ስም ይጠራል? የሰውን ስም እየጠራ ወደ ሌላ ተንኮል ሰላምን ለመንሳት የሚፈልግ ና ከኔ ጋር ተማገዴ፣ ና ከኔ ጋር አመድ ሁኒ፣ ነይ ከኔ ጋር አመድ ሁኚ፣ ነይ ከኔ ጋር የማገዶ የገሃነም እሳት ማገዶ ሁኚ እያለ እንደሆነ ልትሰሙ ይገባችኋል፣ ልትጠነቀቁ ይገባችኋል። ኑ ከኛ ጋር አመድ ሁኑ፣ ኑ ከኛ ጋር የገሃነም እሳት ማገዶ ሁኑ እያሉ እንደሆነ ልትገነዘቡና ልትጠነቀቁ ያስፈልጋችኋል ማለት ነው። ከዚህ ግን አንድና ዋነኛው ብቸኛው መንገድ በኢየሱስ ክርስቶስ በማመን እግዚአብሔር አብን በማምለክ ክብርን፣ አምልኮን፣ ስግደትን ለእግዚአብሔር መፍራት የሚገባ እግዚአብሔርን ብቻ መሆኑን assure እንድታረግ እንድታረጋግጥ ልነግርህ ይፈልጋለሁ። ስለሆነ ከመማገድ ማምለጥ ከፈለግ፣ ማገዶ አይደለሁም ካልክ፣ አመድ አይደለሁም ካልክ ካልሽ፣ አውሬ አይደለሁም ካልክ ካልሽ፣ እንስሳ አይደለሁም ካልክ ካልሽ፣ ሰው የተፈጠረለትን ዓላማ በቅድስና በጽድቅ ለዘላለም በእግዚአብሔር ፊት መቆየትና መኖርን ማረጋገጥ ከፈለግ ወደ እግዚአብሔር ቃል እውነትና ወደ መንፈስ ቅዱስ እውነትና መንፈስ ቅዱስን ስማ፣ ኢየሱስ ክርስቶስን ስሚ ስማ፣ እግዚአብሔርን ስማ ስሚ። ይሄ አንደኛና ብቸኛው መንገድ ነው። ከማገዶነት ከአመድነት እግዚአብሔር ይታደግ። ተባረክ።